ሰላም ለእናንተ ይሁን። Live stream ላይ የምትገኙ ወገኖቼ ሁሉ፣ የእግዚአብሔር ቤተሰቦች እንዴት ናችሁ? እያየው ነው live ላይ። ሰላም ለእናንተ ይሁን። እንደምን ውላችኋል? እንዴት አመሻችሁ? የጌታ ሰላምና ጸጋ ለእናንተ ይሁን። እኔ ወንድማችሁ ነቢይ ቤካ እንደተለመደው ዛሬ በማታ ወደ እናንተ መጥቻለሁ። ክብር ለኢየሱስ ይሁን። አምናለሁ እናንተም ሰላም እንደሆናችሁ። ፈጥናችሁ ቶሎ ቶሎ share ታደርጉትና ወደምናገርበት ሀሳብ እናገራለሁ። ጌታ መልካም ጊዜ ይሰጠናል። ክብር ለኢየሱስ ይሁን። Share share አድርጉት ፈጥናችሁ። You welcome ደመላሽ፣ ተባረክ ደሜ። ዛሬ መልካም ይሆናል፣ መልካም ይሆናል። ክብር ለኢየሱስ ይሁን። ቫራ ዲያሎሳ ፓራ ዲያዶራ ኤል ካርዴኒያ ቶራ ባሼዲያ። Thank you Lord, thank you Jesus። አመሰግንሃለሁ መንፈስ ቅዱስ፣ አመሰግንሃለሁ መንፈስ ቅዱስ። ሳምሪ ታረቀኝ፣ ተባረኩ። ቶሎ ቶሎ እየመጣችሁ እያየው ነው። ሰላማችሁ ይብዛ። እንግዲህ ያው ቀን በነገርኳችሁ መሰረት በር አሁን ገብቻለሁ። ትንሽ በማርፈዴ ይቅርታ እየጠየቅኩኝ ላልደረሳቸው ሰዎች፣ አንዳንድ ሰዎች ጠብቀው maybe ቆይቶ ሰዓቱ ወጥተው ሊሆን ስለሚችል share እንድታደርጉት ይሁን። ክብር ለኢየሱስ ይሁን። አዎ ኔትወርክ ነበረ ተመልሷል። ቶሎ ቶሎ share ታደርጉታላችሁ ወደ group ኦች ላይ። ክብር ለእግዚአብሔር ይሁን። ሳሚዬ ተባረክ፣ እያየው ነው። ጌታ ዘመናችሁን ይባርክ። መልካም ጊዜ ይሰጠናል። ቶሎ በሉ share አድርጉት፣ ሁላችሁ share አድርጉት። ያው ድምፄ እንደሚሰማችሁ አምናለሁ። ብዙዎቻችሁ ድምፄ የተሰማ እንዳለ አምናለሁ። ባራላዲያ። አሜን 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 አሜን። ፈጠን ፈጠን ብላችሁ share አድርጉት። አዎ እየገቡ ነው ብዙ ሰዎች እያየው ነው። ሻሎም አዛለች። የጌታ ጸጋና ሰላም ይብዛላችሁ። መልካም ጊዜ ይሰጠናል እግዚአብሔር፣ መልካም ጊዜ ይሰጠናል አምናለሁኝ። So ፈጥነን ይችን ደቂቃ share ያላደረግን ሰዎች እናድርገው። ቀጥታ ወደ ሀሳቤ እገባለሁ። ከዛም እንጸልያለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ መሰበኩ የማይመቸው ሰይጣን ቢኖርም ዛሬም እንናገራለን። አዳኝነቱ በቤታችን ላይ፣ በህይወታችን ላይ፣ በማንነታችን ላይ፣ በእኛ በሆነ ነገር ላይ ሁሉ እንናገራለን እና by the way ኢየሱስ ስንል የሚናወጥ አለ፣ ዝም ብሎ አይደለም። እና መንፈሳዊ ዓለም ላይ አንድ ነገር ማወቅ አለባችሁ። በትክክለኛ መንገድ ከጌታ ጋር ህብረታችሁ ትክክል ከሆነ፣ እንዲሁም ደግሞ በህይወታችሁ ጌታ እየሰራ ካለ በህይወታችሁ ላይ ሁል ጊዜ ብዙ አይነት ነገሮች ያልፋሉ። ዛሬ ግን እነግራችኋለሁ፣ በምታልፉበት ሁሉ የእግዚአብሔር እጅ ከእናንተ ጋር ይሆናል፣ እጃችሁን ይይዛል። ለቂሮስ እንደዚህ ነው ያለው በትንቢተ ኢሳይያስ 45 ላይ፣ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ አለው። የናሱን ደጆች እሰብራለሁ፣ የብረቱ መወርወሪያ ቆርጣለሁ አለ። በስውር ያለችውን ሀብት፣ በጨለማ ያለችውን ሀብት፣ በስውር የተደበቀችውን ያችን መዝገብ ሰጠሃለሁ አለ። ቬኒያ ኮባላ ዲያኮስ። ዛሬ እነግራችኋለሁ፣ የተሰወረ ነገር እንኳን ገልጦ የሚሰጣችሁ የእግዚአብሔር እጅ በፊት ለፊታችሁ ይሄዳል። ቀኝ እጃችሁን ይዞ ያሻግራችኋል፣ ደጆቻችሁን ይከፍታል። በኢየሱስ ክርስቶስ ስም የተዘጉ ነገሮች ሁሉ ይከፈታሉ። የናሱን ደጆች ይሰብረዋል። ዛሬ ይሄ ቃል ለአንድ ሰው ነው። የናስ ደጅ የሚሰበርለት ሰው አለ። In Jesus name ተናገርኩኝ። ላታ ካራዳላባሺ ላዳቦራባ። ሰይጣን እያለ ጥሰው የሚሄዱ ሰዎች አሉ። ክብር ለኢየሱስ ይሁን። ዳቢሎስ እያለ፣ ክፉ እያለ፣ ምቀኛ እያለ ጥሰው የሚሄዱ ሰዎች አሉ። በጌታ በኢየሱስ ስም ይሁንላቸው። በጌታ በኢየሱስ ስም ይሁንልህ። በኢየሱስ ስም ይሁንልህ። Thank you Lord። ጌታ መልካም ጊዜ ይሰጠናል። ሳራ ሻሎም። ላራካሳታ ላባጋዲያሎስ ኦና መሴሪ ያላባራላቦስ ኦቫላዲጋራባሳ። Oh Holy Ghost፣ ይሰማኛል የጌታ ክብር።
አምናለሁ። ባለፈው ቀናት በነበረን ጸሎት እግዚአብሔር አምላክ ትልልቅ ነገሮችን ሲያደርግ ነበር። ዛሬ ደግሞ የበለጠ ከዛ የተሻለ ጊዜ እንደሚሰጠን ሙሉ እምነቴ ነው። So የጌታ ጸጋ የበዛላችሁ ወንድሞቼና እህቶቼ፣ አሁንም share ያላደረጋችሁ share አድርጉት። የእግዚአብሔርን ሀሳብ እናገራለሁ። ክብር ለኢየሱስ ይሁን። ሻሎም ኤብሳኒ ካልታሞ፣ እዚህኛው ላይ ብዙ comment እያሳለፈኝ ይመስለኛል፣ አይታየኝም። ለዛ ነው። So አሁን እየታየኝ ነው። Share share አድርጉት። ጌታ ዘመናችሁን ይባርክ። Oh my Jesus። የእግዚአብሔርን ሀሳብ ዛሬ የምናየው ጌታ አንዳንድ በሰው ሕይወት ውስጥ ከማይደሰትበት ነገር አንዱ ይሆናል። እሱም ምንድነው? በአንደበታችን የምንናገራቸውን ንግግሮች። ብዙ ሰው ኃጢአት ብሎ የሚለው በህይወት በስጋ የሚደረጉ ነገሮች፣ ስርቆት፣ ሌብነት፣ መዋሸት፣ ማጭበርበር ወይም ደግሞ የሚታዩ ጥፋቶች ነው ብዙ ሰዎች የሚያዩት። የሚታዩትን ጥፋቶች ነው እንደ ጥፋት ብዙ ጊዜ የሚቆጥሩት። አንዳንድ ጊዜ ግን በጣም ብዙ ሰዎች ፈተና ውስጥ የሚወድቁበት በሰው ልጅ ተሰውሮ ተደብቆ የሰውን በረከት የሚበላ፣ የሰውን ሕይወት የሚበላ፣ ደግሞም ከመንፈስ ቅዱስ ውጭ የሚያደርግ፣ በመንፈስ ቅዱስ ተጠያቂ የሚያደርግ፣ በእግዚአብሔር ከቶ የማይሰረዩ ኃጢአቶች አሉ። በአንደበቶች የሚነገሩ፣ ከአንደበት የሚወጣ፣ ከአፍ የሚወጣ፣ ከንግግር የሚወጣ ሰዎችን የሚሰብር ሊሆን ይችላል። በመንፈስ ቅዱስ ላይ ሊሆን ይችላል። ሰዎች በመንፈስ ቅዱስ ላይ ተናገሩ ሲባል ምን እንደሆነ ዛሬ እናያለን። ክብር ለኢየሱስ ይሁን። አባ አባት ሆይ እናመሰግንሃለን ስለሚኖረን ጊዜ። ዛሬ የታሰሩ ሰዎችን የምትፈታበት ቀን ስለሆነ፣ የታመሙ ሰዎችን ስለምትፈውስ፣ አንዳንድ ሰዎችን address ያደረገ ነገር ስለምትናገር፣ ከህይወታቸው የማይረባቸው የማይጠቅም ነገር የሚነቀልላቸው ሰዎች ስላሉ እጅግ አድርጌ ባርክሃለሁ። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ዛሬ መንፈስ የፈለገውን የወደደውን የፈቀደውን ነገር እንዲያደርግ አሁን በምናገረው ቃል ውስጥ ኃይል አድርገህ እንድትጠቀም ባሉበት ስፍራ ሁሉ እንደምትዳስሳቸው በኢየሱስ ስም ጸለይኩኝ። አሜን። ክብር ለእግዚአብሔር ይሁን። እርግጠኛ ነኝ እየሰማችሁት ይመስለኛል። አምናለሁ ብዙ ሰዎች እየሰማችሁት እንዳለ። ከእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 12 ከቁጥር 22 ጀምሮ ያለውን ቃል እናነባለን። ማቴዎስ ወንጌል ቁጥር 12 ከቁጥር 22 ጀምሮ ያለውን እናነባለን። በኢየሱስ ስም አነባለሁኝ። ከዚህም በኋላ ጋኔል ያደረበት እውር ዲዳም ወደ እርሱ ተመለከቱ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙ። እንጃ ይህ ሰው የዳዊት ልጅ ይሆን አሉ። ፈሪሳውያን ግን ሰምተው ይህ በብዔል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንት አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁላ ትጠፋለች፣ እርስ በርስ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በእርሱ ተለያየ፣ እንግዲህ መንግስቱ እንዴት ትቆማለች? አለ። ቁጥር 27፣ እኔስ በብዔል ዜቡል አጋንንትን የሚያወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይኖሩባቸዋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች አላቸው። ክብር ለኢየሱስ ይሁን። ጌታችን ኢየሱስ ክርስቶስ ፈሪሳውያን የተናገሩትን የልባቸውን አውቆ ነው የሚለው። ከነሱ አልሰማም፣ አውቆ አወቀ። Spirit ለነፍሱ ይነግረዋል። ከሱ የተሰወረ ነገር የለም። ዛሬም የጌታ ኢየሱስ ክርስቶስ መንፈስ በውስጡ ያለ ሰው ይነግረዋል። እያንዳንዱን ጉዞ ላይ የሚሆነውን ሊሆን ያለውን ነገር ሁሉ ይነግረዋል። እዚህ ስፍራ ላይ ዲዳውን በመፈወሱ እንዲሁም ደግሞ ወደ እሱ ያመጡትን እውር እና ዲዳ ሁለት ነው። እውርና ዲዳ የሆነውን ሰው በመፈወሱ ወይም ደግሞ እንደ እስኪያይ ድረስ ጸልዮ ተአምራት በማድረጉ እኚህ ሰዎች ንግግር ጀመሩ። ብዙ ጊዜ በሕይወታችሁ ላይ በሚመጡ ለውጦችና ተአምራቶች ነው ሰይጣን ደስታ የማይሰማውና የሚናደደው የሚነሳው። እኔ ግን እነግራችኋለሁ፣ በምንም አይነት መልኩ በእናንተ ጉዳይ የማይደሰተው እያለ፣ ደስ ያላለው እያለ አልፎ መሄድ ይሆንላችኋል። መባረክ ይሆንላችኋል። ድል ይሆንላችኋል። ሰላም ይሆንላችኋል። ከፍታ ይሆንላችኋል። In Jesus name ይሆንላችሁ። እዚህ ቦታ ላይ አንድ ነገር ነው የተናገረው። Wow፣ ኢየሱስ ጌታ ነው። ከፈወሰ በኋላ፣ ተአምራት ካደረገ በኋላ ይህስ የዳዊት ልጅ ነው አሉ። እነዚህም አቅላዮች ናቸው፣ ሊያቀሉ ነው የዳዊት ልጅ ነው የሚሉት። ኢየሱስ ክርስቶስን ጌታን የመጣበትን የዘር ግንድ ይናገራሉ። ለማቅለል ነው። አቅላይ መንፈስ ነው። በጣም የሚገርመው ብዙ ጊዜ ጸጋ የሚገለጥባቸው ሰዎች ላይ አቅላይ መንፈስ አለ፣ የሚመደብ አቅላይ መንፈስ አለ። ሊያቀል የሚወጣ፣ ሊያበላሽ የሚወጣ አለ። ዛሬ እነግራችኋለሁ፣ በሕይወታችሁ የእግዚአብሔር ፍሬ እያለ፣ የእግዚአብሔር ያስቀመጠው ፍሬ መብቀል የሚገባው ነገር እያለ እንዳይበቅል የሚታገሉ በኢየሱስ ክርስቶስም ከመንገዳችሁ ይነሳሉ። ከመንገድሽ ይነሳሉ። ከመንገድህ ይነሳሉ። በጌታ በኢየሱስ ስም ይነሳሉ። ይጠርጋቸዋል። ዛሬ ጌላ ፓራዲያኖስ ኤልቫራዲጋስታንዳ ባጋባ ሌሊትና ቀን በእናንተ ክፉ ነገር ላይ ክፉ ነገር ለማድረግ የሚተጉ በጌታ በኢየሱስም ስራቸው ፈረሰባቸው። ዕቅድና ዓላማቸው ፈረሰባቸው። በኢየሱስ ስም ፈረሰባቸው። Thank you, Lord። ኢየሱስ ያድናል። ከዚህም በኋላ ይህን ዲዳን ከፈወሰ በኋላ ሕዝቡ ሁሉ ተገረሙ ይላል። እንጃ ይህ ሰው የዳዊት ልጅ ይሆን? አቅላይ spirit ነው። ግን በጣም የሚገርመው ፈሪሳውያን የተናገሩት ነው። ፈሪሳውያን ይህ ሰው በአጋንንት አለቃ አጋንንትን ያስወጣል አሉት። በቡኤል ዜቡል መንፈስ ነው የሚያስወጣ አሉት። በጣም በሰው ላይ መጽሐፍ ቅዱስ ሲናገር እዚሁ ስፍራ ላይ እኮ ነው፣ ከቁጥር 31 ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። በጣም ይቅርታ፣ አሁን ደውሉ ስትባሉ ነው። አሁን መደወል አይቻልም። ባትደውሉ ደስ ይለኛል፣ ስለማላነሳው ማለት ነው። ክብር ለእግዚአብሔር ይሁን። በቡኤል ዜቡል አለቃ መንፈስን ያስወጣል አሉት። የተናገሩት በመንፈስ ቅዱስ ላይ ነበረ። መንፈስ ቅዱስ ላይ መናገር ሲባል ምን ማለት ነው? ሰዎች መንፈስ ቅዱስ ላይ መናገር፣ መንፈስ ቅዱስን መሳደብ ሲባል የሚመስላቸው መንፈስ ቅዱስ ብሎ ጠርቶ መሳደብ፣ በመንፈስ ቅዱስ ማሾፍ ብቻ ይመስላቸዋል። እውነት ነው፣ እሱ ስድብ ሊሆን ይችላል። ነገር ግን reject ማድረግ፣ አለመቀበል፣ መስደብ፣ ማንቋሸሽ ማለት ነው በመንፈስ ቅዱስ ላይ መናገር ማለት። ለምሳሌ በቤተ ክርስቲያን የተለመደው ነው። እከሌ የጥልቅ አገልጋይ ነው፣ እከሌ ሐሰተኛ አገልጋይ ነው፣ እከሌ ሐሰተኛ ብሎ መናገር። እውነተኛ መንፈስ ያደረበት ሰው ከሆነ ያ ሰው የተናገረው ሰው አይሰረይለትም ማለት ነው። እዚሁ ጋር ነው ጌታችን ኢየሱስ የተናገረው። ሁለት ነገር ነው ያለው። ቁጥር 29 ላይ ወይስ የኃይለኛውን ቤት ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወደ ቤቱ ይገባል፣ ይበዘብዛል። ከእኔም ያልሆነ ይቃወመኛል፣ ከእኔ ጋርም የማያከማች ይበትናል አለ። ከእኔ ጋር ያልሆነ ይቃወመኛል አለ። ከኢየሱስ ያልሆነ ሁሉ ኢየሱስን ይቃወመዋል። ከጌታችን ያልሆነ ሁሉ ጌታን ምን ይለዋል? ይቃወመዋል። የሚገርማችሁ ነው። ከኢየሱስ ያልሆነ ሁሉ ኢየሱስን ይቃወመዋል፣ ጌታን ይቃወመዋል። ጌታ ሲናገር ይሄ ነው ያለው። ሁሉም ሊደግፈን አይደለም፣ ሁሉም ሊያጨበጭብልን አይደለም፣ ሁሉም ሊወደን አይደለም። የኢየሱስ ሆነን የሚጠሉን አሉ፣ የማይቀበሉን አሉ፣ የሚገፉን አሉ። ነገር ግን እኛ እነሱን አንመለከትም። የሚቀበሉንን እያየን ነው የምንገሰግሰው። የሚቀበሉንን፣ የሚወዱንን፣ የሚቀበሉንን። ኢየሱስ ጌታ ነው። እግዚአብሔር ደግሞ የሚቀበሉንን ይሰጠናል። ጌታ ይባረክ። እና ጌታ ኢየሱስ ክርስቶስ እዚህ ጋር የተናገረው በ29ን አልፎ በ31 ላይ እንዲህ አለ። ከኔ የሆነ ከኔ ጋር ያላከማቸ ይበትናል፣ ከኔ ያልሆነ ይቃወመኛል አለ። ከኔ የሆነ ግን ይደግፈኛል፣ ከኔ ጋር ይሆናል፣ ይሰማኛል፣ ያምነኛል፣ ይቀበለኛል አለ። ሁሉም እንዲቀበለን መጠበቅ የለብንም ማለት ነው። ግን ስለማይቀበሉ ሰዎች ስላለ ቅጣት ነው የሚናገረው። ትክክለኛ መንፈስ ያለበትን ሰው፣ ትክክለኛ የእግዚአብሔር እጅ ያለበትን ሰው ከጥልቅ ነው ስትሉ፣ ስትናገሩ፣ ወይም ደግሞ እንዲህ አይነት አገልጋይ ነው፣ እንዲህ ናት፣ እንዲህ ነው ስትሉ፣ የመሰላችሁን ስታወሩ መንፈስ ቅዱስን የተሳደባችሁ ነው ማለት ነው። ይህንን ነው የሚናገረው። ብዙ ሰዎች ይህን አያስተውሉም። ስለዚህ ብዙ ሰዎች በጽድቅ የሚኖሩ ይመስላቸዋል። ነገር ግን ለመፍረድ፣ በአገልጋዮች ላይ ለመናገር አንደበታቸው ይከፈታል። Take care። ይህንን እውነቴን ነው የምነግራችሁ። ብዙ ቅዱሳን መንፈስ ቅዱስን እየተሳደቡ መሆኑን ሳያውቁት የሚሳደቡት በዚህ ነው። ስለዚህ ቁጥር 31 ላይ እንደዚህ አላቸው፣ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረዩላቸዋል አለ። ነገር ግን በመንፈስ ቅዱስን የሰደበ አይሰረይለትም አለ። ኃጢአትና ስድብ ሁሉ ለሰዎች ምን ይላል? ይሰረያል። መንፈስ ቅዱስን የተሳደበ ግን አይሰረይለትም። ይህ ማለት መንፈስ ቅዱስ ብሎ ጠርቶ ሳይሆን መንፈስ ቅዱስ ያደረበትን አገልጋይ ላይ መናገር ማለት ነው። ብዙ ሰዎች ይሄ የበራላቸው አይደለም። ስለዚህ ቸኩላችሁ ስለሆነ አገልጋይ ሰዎች ስላወሩ ለማውራት አለመቸኮል፣ ለመናገር አለመቸኮል፣ ለመኮነን አለመቸኮል፣ ለመራገም አለመቸኮል፣ ክፉ ለመናገር አለመቸኮል ነው። በዚህ ዘመን ሰው የሳቀለትን ሰው ነው የሚወደው ወይም ደግሞ accept ያደረገውን ነው። Reject ያደረገውን ደግሞ ያማል ወይም ይጠላል። ብዙ ሰው ታውቃላችሁ፣ ይፈልጓችሁና ሲያጧችሁ እግራችሁን ለማሰር፣ ለመተብተብ፣ ስማችሁን ለማጥፋት በየቦታው ይጥራሉ፣ ይለፋሉ፣ ግን አይሳካላቸውም። እሳት ነው በላያቸው ላይ የሚከማቸው፣ ጥፋት ነው በላያቸው ላይ የሚከማቸው፣ ሞት ነው በላያቸው ላይ የሚከማቸው። ይሄ የኛ ዓለም system ነው። ሰዎች ከኛ ጋር ካሉ ብቻ ማሞገስ፣ ከኛ ጋር ከሌሉ የእነሱን እውነታ ለመደርመስ መሄድ፣ ማበላሸት፣ እንቅፋት መሆን። ለምን እንደዛች አህያ ለእኔ ካልሆነ በቀር እንዳለችው እኔ የሆነ የሚባል አባባል አለ። እኔ ከሞትኩ ሰርዶ አይብቀል አለች አህያ የሚባል አለ። የእኔ ብቻ ካልሆነ፣ የእኔ ካልሆነች ብለን ማቆሸሽ የለብንም፣ ማበላሸት የለብንም። ወይም የሆነ ሰው ስላላቀረበን፣ ስላልወደደን፣ የእኛ ስላልሆነ ማቆሸሽ የለብንም። የእኛ ነገር ከዛ የተሻለ ሊሆን ይችላል። ብዙ ጊዜ የሚያጋጥመን በ life ኣችን ይሄ ስለሆነ፣ ስለዚህ በቡኤልዜቡል አለቃ ነው ብለው ኢየሱስን ስለተናገሩት፣ ኢየሱስ ላይ ስለተናገሩ፣ አንደበታቸውን ስለከፈቱ አይሰረይላቸውም ማለት ነው። ሰዎች ያንተ ኢየሱስ ብለው በአንተ ኢየሱስ ላይ ብቻ ሲናገሩ ሳይሆን አንተ ላይ ያለውን እውነት፣ አንቺ ላይ ያለውን እውነት አለመቀበል በራሱ፣ መግፋት በራሱ፣ ከጥልቅ ነው ወይም ከአጋንንት ነው ወይም ከዚህ ነው ብሎ ማውራት በራሱ ይሄ ራሱ ትልቅ የማይሰረይ ኃጢአት ነው። ስድብና ሌሎች ኃጢአቶች እንደውም ይሰረያሉ፣ ይሄ አይሰረይም። ስለዚህ take care፣ በዚህ ዙሪያ ከአንደበታችን ለሚወጣው ንግግር ጥንቃቄ ልናደርግ ይገባል። ክርስቲያኖች እንደ ክርስቲያን ሎቫዲያኖስ አቤቱ አባቶ እንድትረዳን እለምንሃለሁ። ከዛ ይልቅ deliver ማድረግ፣ deliver ማድረግ። እኔ አልፈራም ምንም ሰው ላይ አጋንንት ባይ፣ ለምሳሌ whether he is servant of God፣ አገልጋይ ይሁን፣ ነቢይ ትሁን፣ ነቢይ ይሁን፣ ሐዋርያ ይሁን፣ ምን ይሁን፣ መንፈስ ካየሁበት አስወጣዋለሁ። ሄጄ መንፈስ አለበት ከምል ወይም አለባት ከምል ሄጄ ነው ማስወጣው። ጠርቼ ና ውጣ፣ ከላዩ ላይ ልቀቀው፣ ልቀቃት። Deliver እንድናደርግ ነው። ጌታ ደግሞ ለሁሉ ነው የሞተው፣ ለሁሉ ነው የሞተው። ለእኛ ብቻ አይደለም የሞተው። ጌታ ደግሞ የሁሉ ነው። ስለዚህ በዚህ መረዳት የክርስቶስን አዳኝነት ብንናገር መልካም ይመስለኛል። ለሁሉ የሞተ አይመስለንም አንዳንዴ። Even ጠንቋይ ለምትሉት፣ አስማተኛ ለምትሉት፣ አራጅ ለምትሉት፣ ISIS ለምትሉት፣ ክፉ ለምትሉት፣ በቃ በዚህ ምድር ላይ በቃ አጸያፊውን ነገር ለሚያደርገው ለሁሉ የናዝሬቱ የኢየሱስ ክርስቶስ ደም ፈሷል። ይሄ ካባ ለብሶ አንደበት አሳምሮ ተሽሞንሙኖ በመሄድ አይደለም። የኔ ብቻ ነው ብሎ በማሰብ አይደለም። ኢየሱስ የሁሉ ነው። So ዛሬ አንደበታችን እንድናስተካክል እግዚአብሔር ይናገረናል። ቬሊ ሸቤል ያላባላባ በአንደበታችን ክፉ እንዳንናገር ጌታ ይናገረናል። ቬሎስ ሴትሮዲጋባስ ያለባራባ ከቅጣት እንድታመልጡ ነው ይህን ቃል እግዚአብሔር የሚናገረው። ከጥፋት አዛለች ጌታ ዘመንሽን ይባርከው። ቤላ ዲያቫናስ ያንቺ ብቻ ነው comment እየታየኝ ያለው። ኤሶላ ባራኪዳስ አና okay ቤላ ሶራኒያኖስ ኦላ ማራንዴሰኒያ በጌታ በኢየሱስ ክርስቶስ ስም እናገራለሁ። ደረጀ፣ በአንተ ላይ የተከፈተ አንደበት ሁሉ ይዘጋ። በአንተ ላይ የተከፈተ ክፉ አንደበት ሁሉ ይዘጋ። ሞራ ባጋሺ ዳላባስ ኤንያስ አንዳላባራካያ ጠላቶቻችሁ ሁሉ የከሰሩ ይሁኑ። Share share አድርጉት ባካችሁ። Thank you Lord። ስለዚህ በቡኤል ዜቡል አለቃ ብለው የተናገረው ኦላ ባሪያኖስ አንዳላባስ ያን ፈሪሳዊ የተናገሩት እነዛ ፈሪሳውያን ፍርድ ውስጥ እንደገቡ ነው የነገራቸው። ምክንያቱም በመንፈስ ቅዱስ ላይ መናገር ማለት በትክክለኛ የእግዚአብሔር መንፈስ ባለበት አገልጋይ ላይ መናገር ነው። አይሰረይም ይላል። ሌላ ሁሉ ኃጢአት ይሰረያል፣ ይሄ ግን አይሰረይም ይላል። ሰው ኢየሱስ ዲዳውን እንዲናገር በማድረጉ፣ እውሩን እንዲበራ በማድረጉ እስኪያይ ድረስ ፈወሰው ነው የሚለው። ክብር ለኢየሱስ። መልካም በማድረጉ ይነጋገራሉ። አንዳንድ ሰዎች መልካም ነገር በሕይወታችሁ ሲኖር በክፉ ይነሳሉ፣ ይነጋገራሉ። ይሄ በተለይ የእኛ ሀገር ባህሪ ነው።
ምንም ነገር ባይኖርባችሁ ማንም አይናገርም። መልካም ነገር በእናንተ መልካም በረከት እስኪ እዩት። ሰዎች በጣም ስትቸገሩ ይወዷቸዋል። በጣም ስትራቡ ይወዷቸዋል። ትንሽዬ ህይወታችሁ መለወጥ ሲጀምር፣ ቤታችሁ መለወጥ ሲጀምር፣ የምትኖሩት ኑሮ እያደገ ሲመጣ፣ ኮክዬ ዘመንሽ ይባረክ፣ የእግዚአብሔር ሴት ዘመንሽ ይባረክ፣ ሶል ተባረክ። እያየው ነው አሁን comment ኦችም። ሰናይ ተባረኪ። ትንሽ ለውጥ እስኪ አምጡ፣ እስኪ አንድ step ሂዱ፣ ሁሉ ይቃጠላል። አንዳንድ ሰዎች ደግሞ እንዲህ አይነት ባህሪ አላቸው። ወይ እናንተ ከነሱ እኩል ወይ ከነሱ በታች እንድትሆኑ ይፈልጋሉ። ይሄም በኢየሱስ ስም የተሰበረ ይሁን፣ እርግማን ነው። ቬላዲያስ አቢጊያ ተባረኪ። ሎቦራዲያናማስ share አድርጉት ባካችሁ። ጌሊያ ዳባሳ ማንታ። ስለዚህ እግዚአብሔር ከአንደበታችን የሚወጣው ቃል በመንፈስ ቅዱስ ላይ እንዳንናገር፣ በአገልጋዮች ላይ እንዳንናገር፣ በቃ ደፋር እንዳንሆን። በተለይ ክርስቲያኑ አካባቢ አሁን ደፋር ነው ሰው ለመፍረድ ለመናገር ደፋር ነው። እኔ በእውነት ነው የምነግራችሁ፣ በህይወት በአገልግሎቴ ህይወት በዚህ ከጌታ ጋር ባለኝ ህብረት እንደው የጌታን ድምፅ በመስማት ስላሳደገኝ ጌታን ስለምወደው ስለማገለግለው እንጂ በክርስቲያኑ ማህበረሰብ ያለው ስብዕናና character እጅጉን church የማያስኬድ፣ ጌታን የማያስመኝ፣ እውነትም ያላመኑ ሰዎች እንዴት ይድናሉ? ይህንን እያዩ ይህን እንዴት እያዩ ይድናሉ? በአንደበታችን የምንናገረው ነገር ከቶ ከክርስቲያን የማይጠበቅ ቬለኬራ ዲያባስ እግዚአብሔር አንደበታችንን በጉጠት ይንካው። አስተሳሰባችን ይለውጠው። አስተሳሰባችን ሁሉ ነገር ከገንዘብ ጋር የተገናኘ፣ ከመኪና ጋር የተገናኘ፣ ከቤት ጋር የተገናኘ፣ ከውጭ ሀገር ቪዛ ጋር የተገናኘ፣ ከተራ ነገር ከምድራዊ ነገር ጋር የተገናኘ እግዚአብሔር ከምድር ጋር ፊት ያውጣን በኢየሱስ። አገልጋይ ብትሉት በቃ ምኞት ሌላ ሌላ ነገር፣ ሁሉን ነገር ከገንዘብ angle ነው የሚያዩት። ድሃ ሀገር ላይ ስላለን ምእመን ብትሉት ህዝብ ብትሉት ምእመን ብር በቃ ብር ሊበሉን ሊበላን ከብር ጋር ነው በቃ የተገናኘው። ብር በቃ ብር ተራ ነገር ነው። አንድ church እንኳን ሲጀመር ሊበላችሁ ነው የመጣው ነው የሚባለው። እዚህ ጋር ሊበላችሁ ነው የመጣው። ወንጌል ግድ ሆኖበት ነው አገልጋይ እንኳን የሚሰራው። እግዚአብሔር ጌታ ጸጋውን ስላደረገበት ነው እንጂ ሁሉን ነገር መስራት ይችላል። እውነቴን ነው የምነግራችሁ። Waaqayyoon si haa eebbisu Bilisummaa። ስለዚህ አንደበታችን የምንናገረው ነገር ሊለወጥ ይገባል። Character ኣችን ሊለወጥ ይገባል። ሁሉን ነገር ከብር angle ማየት የለብንም። ከምድራዊ ነገር angle ሰዎች ተሳካላቸው የሚባለው ዛሬ ብር ሲይዙ ነው፣ ገንዘብ ሲይዙ ነው። ከጌታ ጋር ያላቸው ነገር ፍሬ አፍርቶ በህይወታቸው ጌታ ተገልጦ ሰዎች ሲድኑ አይደለም። እኔ ራሴ አውቀዋለሁ። ምን ይላሉ ሰዎች? በጣም ረጅም ጊዜ ሆነኝ ሳገለግል። ወንድሜ ሶል እዚህ ጋር ያለ ያቀኛል። ከ10 ዓመት ከ9 ዓመት በፊት ከ8 ዓመት በፊት ሳገለግል ብዙዎች ነፃ ይወጣሉ፣ ከአጋንንት ስራት ይፈወሳሉ። Like this በቃ አገልግሎቴ ግን ሰዎች ተባረከ፣ አደገ፣ wow እግዚአብሔር አወጣው የሚሉት ወይ ሚዲያ screen ቴሌቪዥን ላይ ሲወጣ ወይ መኪና ስትይዝ። ድሮም እኮ ያለው ጸጋ ያው ነው። ድሮም ያለው ኢየሱስ ያ ነው። ልብስ ስትቀይር አይደለም ያንተ ስኬት። ጎላ ፓዳ ያካባ ሎንዶሎኮ ሸባጋ። እንደውም ብዙ ሰዎች በህይወታቸው ያለው ጸጋ ተዳፍኖ ያኔ የነበራቸው የማዳን ኃይል በህይወታቸው የሚገለጠው የእግዚአብሔር የማዳን ኃይል ቆሞ ቀድሞ በመንገድ ላይ የሄዱ ለሰዎች ሰብከው ወደ ጌታ የሚያመጡ ሰዎች ተዳክመው ነገር ግን ኪሳቸው ወፍሮ ስኬት ይመስላቸዋል ለሰዎች። እከሌ ተሳካለት፣ እከሌ ተሳካላት ይላሉ። ስኬት ይህ አይደለም። ከጌታ ጋር ያለን ህብረት ትክክል ሲሆን ነው ወገኖች። ስለዚህ በአንደበታችን የምንናገረውን ነገር እንድናስተካክል እግዚአብሔር ይፈልጋል። ጌታ ይርዳን። ቬዴ ጋሻዳላባ ጌታ ዘመናችሁን ይባርክ። የሰማችሁኝ ሰዎች አሁን ወደ ጸሎት እገባለሁ። ማማንዶሎ ሮዶ ሶዶ የተያዘባችሁ ነገር ይለቀቅ። ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ብሎ እንደተናገረ አኖሳንዶስ በፊት ይሄዳለሁ ተራሮችን ትክክል አደርጋለሁ እንዳለ የናሱን ለቲና የተባረኪ የናሱን ደጆች ሰብራለሁ የብረቱን መወርወሪያ ቆርጣለሁ እንዳለ ዛሬ በስውር የተቀመጠችውን ሀብት በጨለማ ያለችውን መዝገብ የእናንተን የተደበቀውን ነገር የሚያወጣ እጅ በኢየሱስ ስም በነገራችሁ ላይ እንዲገባ በበረከታችሁ ላይ እንዲገባ ጸልያለሁ። You are right እያላችሁ ነው። ጌታ ዘመናችሁን ይባርክ። ዛሬ ህይወትን የሚሰሩ ትምህርቶችን ሰዎች መስማት አይፈልጉም። ዛሬ ይሄ የተናገርኩት ነገር ከብዙ ይበልጣል። ምክንያቱም ከጓደኛ ይጋባል፣ አብረን ከምንውልበት ስፍራ፣ ከ social media ይጋባል። ለመተቸት በጣም ችኩል ነን። ዛሬ የ church ም አክቲቪስት ሙሉ ነው። በጣም በጣም እየሞላ ነው የ church አክቲቪስት። ሁሉም ተነስቶ ስለሆነ ነገር ይናገራል። አንዱ ይቃወማል፣ አንዱ ይደግፋል፣ አንዱ ይናገራል። ለመናገር ችኩል ነው። በመንግስት ላይም አክቲቪስት ሞልቷል። በተቃዋሚ ላይም አክቲቪስት ሞልቷል። ሁሉም group ጎራ ያደረገበት ዘመን ነው። እግዚአብሔር ይጠብቀን።
ሰውን የሚቀይር፣ ሰውን የሚያንጽ መልካም ቃል፣ ሰውን የማይሰብር ቃል ከአንደበታችን እንዲወጣ እግዚአብሔር ይርዳን። ቬላ ሻዳባላ የማያጣላ። በጣም የሚገርመው እግዚአብሔር የሚጠየፈው ደግሞ በወንድሞች መካከል ጸብን የሚዘራ ይለዋል። እና ነፍሱ የምትጠየፈው የሚያጣላ word፣ የሚያጣላ የሚያለያይ word መናገር፣ በሰዎች መሃል መግባት። እግዚአብሔር ይፈውሰን። አረ እግዚአብሔር ይፈውሰን። ቤሌሌ ቤሳናባ የቀድሞ ጉልበታችሁ የከዳችሁ ሰዎች ይመለስላችሁ። የቀድሞ ጸሎታችሁ የከዳችሁ ሰዎች ይመለስላችሁ። የቀድሞ ትጋታችሁ የከዳችሁ ሰዎች ይመለስላችሁ። የቀድሞ ከእግዚአብሔር የምትሰሙት ድምፅ የተቀላቀለባችሁ አሁን ይስተካከል በኢየሱስ። አንዳንድ ሰው ደግሞ በዚህ ዘመን ስሜቱን ነው እሱ የሚያስበውን እግዚአብሔር ያሰበውና እግዚአብሔር የተናገረ ይመስለዋል። ቀን የሰማውን ወይ ቀን ያየውን ሌሊት እየቃዠ አድሮ ያ ራእይ ይመስለዋል፣ ህልም ይመስለዋል። አንዳንድ ሰዎች እናንተ የምታስቡት ስሜታችሁ አይደለም እግዚአብሔር የሚናገረው። እግዚአብሔር ለመንፈስ ለልብ ነው የሚናገረው። ልብ ላይ ይከብዳል የእግዚአብሔር ድምፅ። ስለዚህ ነው ሁሉም ተናግሮኛል፣ እግዚአብሔር ብሎኛል ብሎኛል፣ ሁሉም ነው የሚያየው ዘንድሮ ሁሉም ያያል፣ ሁሉም ተመልካች ነው። ጌታ ተናግሮኛል ይላሉ። ልብ ላይ ነው፣ መንፈስ ላይ ነው የሚያድረው የእግዚአብሔር ድምፅ። ስሜታችን አይደለም፣ የፈለግነው ነገር አይደለም እግዚአብሔር። አንዳንድ ሰዎች እንዲህ ይላሉ፣ እኔ ሚስቴ ያለችው እዚህ ሀገር ነው፣ ባሌ ያለው እዚህ ሀገር ነው፣ አሳይቶኛል ብለው የከሰሩ ብዙ ሰዎች እናውቃለን። ስሜታቸውን ነው by the way የሚወዱትን አገር ያስቡታል፣ imagine ያደርጉታል። Imagination ውስጥ የእግዚአብሔር ፍቃድ ነው ይላሉ። የእግዚአብሔር ፍቃድ እዛ መኖር ነው ይላሉ። ከዛስ መከራቸውን ይበላሉ ሄደው፣ ከዛስ ይፈታሉ፣ ያለቅሳሉ። ጥርስ ማፋጨት ይሆናል፣ ጭንቀት ይሆናል፣ ለቅሶ ይሆናል። ብሞት ይሻለኛል ይላሉ። ባብድ ይሻለኛል፣ ምን ነው እዛው ሀገር ሞቼ በቀረው ኖሮ ይላሉ። በቃ ያለ ጊዜ መጥቼ ይላሉ። ማድረግ ያልነበረብኝ ስህተት ነው ይላሉ። በጌታ በኢየሱስ ስም ዛሬ እናገራለሁ። Imagination ኣችሁ ይሄ የምኞታችሁ ሳይሆን እግዚአብሔር ያቀደው ነገር በህይወታችሁ ላይ ይሁን። እግዚአብሔር ያሰበውን መንፈሳችሁ ላይ ይደር። ትክክለኛ ድምፅ፣ ጥርት ኩልል ያለ ድምፅ እንድትሰሙ በኢየሱስ ስም ጸለይኩ። ማራካሳ ታላባራ ይህንን በምን proof ላድርግላችሁ መሰላችሁ? የሆነ ሰው እኔ በጣም ብዙ ሰዎችን ነው ቀርቤ ከብዙ ሰዎች ብዙ ነገር አሳልፌያለሁ። ብዙ ነገር ስለማቅ ነው የምነግራችሁ። ለአንዳንድ ሰዎች ስለሆነ ሰው መልካም ነገር አውሩለት፣ ደጋግማችሁ መልካም ነገር አውሩለት፣ ስለዛ ሰው ያለው ህልም እንኳን ይቀየራል። መልካም መልካም ማየት ይጀምራል ስለ ሰውየው። ምክንያቱም የተነገረውን ነገር ነው የሚያየው። አንዳንድ ሰው የተነገረውን ለነፍሱ የነገራችሁትን ነገር ለሊት ሲተኛ ያያል። መልካም ሰው ነው ካላችሁ መልካም ህልም ነው የሚያየው። ይሄ ሰው መጥፎ ነው ብላችሁ እስኪ ያወሩ፣ ስድስት ሰው ያወራ እስኪ፣ እሱማ አይቼዋለሁ፣ እዚህ ላይ ዝንጀሮ ተንጠልጥሎበት አይቻለሁ ይላሉ። እላዩ ላይ እባብ ተጠምጥሞበት አይቻለሁ ይላሉ። እላዩ ላይ እንደዚህ እባብ ተጠምጥሞባት አይቻለሁ፣ እሷ የጥልቅ ናት፣ እሱ የጥልቅ ነው ይላሉ። በራሳቸው የተያዙበትን ያንን ነገር ለሰው ያመጣሉ። ብዙ ጊዜ ደግሞ ወጥተው ሚዲያ ላይ እከሊት እንደዚህ የተያዘ እንደዚህ የተያዘ ራሳቸው ተይዘዋል በዛ ነገር። That's why ሰውም የተያዘ ይመስላቸዋል። ራሳቸው የተያዙበትን ነገር ሰው የተያዘ ይመስላቸዋል። ያንኑ ነው የሚናገሩት። ራሳቸው የታነቁበትን ያንን መታነቂያ ሰው የታነቀበት ይመስላቸዋል። ማታራስ ያካባ በጌታ በኢየሱስም የጠራ እይታ፣ የደበዘዘ ሳይሆን የጠራ እይታ ለእናንተ ይገጠምላችሁ። የጠራ እይታ ዞኖ ኮሶ ቶሎ የጠራ ትክክለኛ የእግዚአብሔር መንፈስ መልካም እኮ ነው። መልካም መንፈስ ነው፣ የሚያድን ነው፣ ለማዳን ነው እኮ የእግዚአብሔር ኃይል ለማዳን ነውና ነው የሚለው እኮ Bible። የማዳን ነው። ይነቀል ይነቀሉ። ሰው እኮ አይደለም የሚነቀለው፣ መንፈስ ነው የምንነቅለው። እኔ መንፈስ ነው እንግዲህ ይነቀል ብዬ የምነቅለው፣ ሰው ነቅዬ አላውቅም። ሰው የሚነቅሉ ሰዎች እኮ አሉ። ተንበርክከው ሰው እንዲነቀል ከላይ ተነቅሎ ማየት አለብን፣ ተገልብጦ ማየት አለብን፣ ተገልብጣ ማየት አለብን፣ ከዚህ ምድር ተጠርገው ማየት አለብን። ለምንድን ነው የሚጠረጉት? ለምንድን ነው ሰው የሚጠረገው? መንፈሱ ነው፣ spirit ኡ ነው። ኢየሱስ ጌታ ነው። አንድ ሰው አንድ ቀን እንዲያ ምን አለ? ሆራ የሚባል ወንዝ ታውቃላችሁ? ደብረ ዘይት ያለ ምሽግ ገብተን ነው። ሆራ እንዲደርቅ እንጸልይ አለ። እንዲደርቅ እንጸልይ አለ። ኢየሱስ ጌታ ነው። እንዴት ሆራ ይደርቃል? ሆራ ከደረቀማ የቱሪስት መስህብ አትሆንም ሀገሪቷ። የምንሄድበትን ምክንያት ሊቆም ነው ማለት ነው። ድርቀት በድርቀት ልትመታ ነው። ቢያንስ ያንን ወንዝ ልናይ ነው። ቢያንስ እዛ ምንድነው ስሙ ሪዞርት ለመዝናናት የሚሄድ አለ፣ ከውጭ ሀገር መጥቶ የሚያይ አለ። ምንድነው spirit ኡን ለመቃወም ነው። አሁን ምንድነው ያለው? ያንን በዓሉን ስለሚሄዱ ብቻ ሰዎቹ ሆራ ቢደርቅ አይመጡም ነው። Spirit ከሆነ spirit ኡን ነው ለይተን መንፈስ ነው ብለን ካመንን መንፈሱን ነው እንጂ ሆራ ምን አረገን? እኔ አልስማማም አልኩኝ። በዚህ አይደርቅም አልኩኝ። እንደውም መንግስት ቢደርቅ ይህን ሰውዬ ነው የሚይዘው። መጀመሪያ ሟርቶ ነው ያደረቀው እንጂ እግዚአብሔር አያደርቅም። ለምን ለዛች ምድር ይህንን ወንዝ ሰጠ?
ከተፈጥሮ ጋር እንኳን የሚጣሉ ሰዎች አሉ። አያቸው፣ አለማወቅ ነው፣ የ knowledge ጉድለት ነው። ስለዚህ ተፈጥሮን እንኳን ያጥፋ ይነቀል ይላሉ። ይሄ ፎቅ ቢፈርስ ይላሉ። ፎቁ አንድ በመናፍስት አሰራር ያመጣው ሰው የሰራው ከሆነ፣ በጥንቆላው ዓለም ከሆነ፣ ፎቁ እኮ እኛ ነን እኮ ዕቃ የምንገዛበት፣ ሱቅ የምንገዛበት፣ ለምን ይፈርሳል? ሰውየው ላይ ያለው መንፈስ ይሰበርና ለጌታ ክብር ይውላል እንጂ ፎቁ ለምን ፎቁ ይፈርስበታል? ሰውየው መኪናው ተገልብጦ ለምን ሰውየው ይሞታል? ወደ ጌታ መጥቶ ንስሐ ገብቶ ይኖራል እንጂ ከጌታ ጋር ጌታን ያገለግላል እንጂ። ክብር ለኢየሱስ ይሁን። ስለዚህ destruction ብቻ የሚናገሩ ምላሶች በኢየሱስ ስም የተስተካከሉ ይሁኑ። በአገልጋይ ላይም ልክ እከሌ የሚባል አገልጋይ የተነሳ ሲባል እኔ ያውቃለሁ፣ ከ5 ከ6 ዓመትም በፊት አይቀጥልም ይላሉ። አይቀጥልም፣ እሱ ከአንድ ዓመት በላይ አይቀጥልም ተናግሮኛል ይላሉ። ለምን አለመቀጠሉን ያያሉ? ለምን መቀጠሉን አያዩ? የከበረ ነገር እኔ የማልማርበት አገልጋይ የለም። አንድ አገልጋይ ስለ አንድ አገልጋይ አንድ ጊዜ የሚያወሩ ነበርና በጣም በሚዲያም በምን የሚያወሩ ነበር። ስለዛ አገልጋይ እግዚአብሔር ለራሴ ተናገረኝ። He's prospered የሆነ ነገር ነው ያለው፣ ግን እንደ ጭራቅ እንድናየው ከተሳለብኝ ስዕል የተነሳ፣ ከሚነገረው ነገር የተነሳ እኔ ሰይጣንን እንደማይ ነው እሱን ሳይ ስፈራ፣ ኦ ወይ ሰውዬ ብዬ ሸሻለሁ። ለምን? የተሰራብኝ ስራ ነው። ስጸልይ ግን ያ ሰውዬ እንደዛ አይደለም። Automatically ትሁት ሰው፣ meet እንኳን አላረኩትም፣ ሄጄ እድሉ ገጥሞኝ አላገኘሁትም። ግን በተለያየ ትምህርቶቹ በሚናገራቸው ነገሮች spirit ኡን አጠናው ሳይ he's humble፣ ለብዙ ሰዎች ለወንጌል ሸክም ያለው ሰው ነው። ክፋት የሌለው ሰው ነው። ግን በወሬ ብቻ፣ በሚወራ ወሬ ብቻ አይምሮ የቆሽሾ ነበር የዛን ዘመን። እነግራቸዋለሁ። ሰዎችን አትስሙ፣ Holy Spirit ን ስሙ። ጌታ ምን ይላቸዋል? ስለ አገልጋይ፣ ስለ ሀገር ምን ይላቸዋል? ስለምትሰሩ ስራ ምን ይላቸዋል? ትክክለኛ ምስክራችን መንፈስ ቅዱስ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ከኔ የሆነ ብቻ ነው አለ። ከኛ ወገን ያልሆነ ይቃወመኛል፣ ከኔ ወገን ያልሆነ ይቃወመኛል አለ። ሁሉም ሊደግፈኝ አልተጠራም አለ። ነገር ግን ክርስቲያን ክርስቲያን ሊቃወም አልተጠራም። መለየት ጥሩ ነው፣ ግን እኛ የመናገር፣ እኛ ፖለቲካ የመስራት እኛ አልተፈቀደልን። እኛ ወንጌል የመናገር፣ ወንጌሉ ራሱ እኮ ይሰራል። ወንጌሉ ራሱ ያዋርዳል። ወንጌሉ ራሱ እኮ ያጋልጣል። ኢየሱስ ጌታ ነው። አይቀጥልም። ሰው በወንጌል እኮ ውሸት መስራት አይችልም። Even በወንጌል የሚነግዱ ሰዎች ራሱ እየተጨነቁ ነው የሚሄዱት። እውነቴን ነው የምነግራቸው። እየተጨነቁ፣ እየፈሩ፣ እየተቡ፣ እየተረበሹ ነው የሚሄዱት። ለራሳቸው መንፈስ ቅዱስ ይዛቸዋል። ከመንፈስ ቅዱስ በላይ ወቃሽ አለ እንዴ? የሚመልስ አለ እንዴ? የሚመክር አለ እንዴ? የሚያስጠነቅቅ አለ እንዴ? እንቅልፍ ነው የሚነሳቸው። እኔ እንጃ፣ እኔ አላቅም። አመፅን ሰርቶ እንቅልፍ የሚተኛ ሰው ካለ maybe እሱ ከጌታ ጋር የለም። ስለዚህ እኛ ከምንናገር እግዚአብሔር ራሱ ይናገር። እኛ ከምንፈርድ እግዚአብሔር ራሱ ይፍረድ። Thank you Jesus። አንደበታችንን አስተካክለው። የብዙዎቻችን አንደበት፣ አንዳንዶቻችን በውሎ ሊሆን ይችላል፣ በውሎ አብሮ በመዋል ሊሆን ይችላል። ይሄ ቫይረስ የገባው በጌታ በኢየሱስ ይነቀል። ማራካሼ ዳላ ባራላቦስ። ኢየሱስ ያድናል። ጌታ ይባረክ። ብዙዎቻችሁ አሁን መፈታት ይሆንላችኋል። ጸልያለሁ። የጌታ እጅ ያልፋል። ቤታችሁን ይዳስሳል፣ ስራችሁን ይዳስሳል፣ ትዳራችሁን ይዳስሳል፣ ነገራችሁን ይዳስሳል። Thank you Jesus። ጌታ መልካም አምላክ ነው። ያው ከታች በተመለከታችሁት post እንዲሁም የተለያዩ የፌስቡክ page ኦች ላይ ሲለቀቅ እንደነበረው በቤተ ክርስቲያናችን ላይ የደረሱ ነገሮች ነበሩ። እነዛ ሁላ ለትምህርት ሆነውልናል። ይሄ ነው ብዬ ብናገር በሚዲያ ስለማያንጽ ነው። Such disaster ምንድን ነው? በእግዚአብሔር ስራ ላይ እግዚአብሔርን እናውቃለን የሚሉ ሰዎች ያደረጉት ነው። መንግስት ወይም ደግሞ ፖሊሶች እግዚአብሔር በረዳቸው መጠን በተለያየ አይነት መንገድ እንቅስቃሴ እያደረጉ ነው። I hope ጥሩ ነገር እንደምንሰማ። እግዚአብሔር መልካም አምላክ ነው። ጥሩ ፍንጭ እንዳለ እያየን ነው። ነገር ግን እቃ ነው። መንፈስ አልኩኝ እኮ፣ መንፈስን ሊያገኙት አይችሉም። እቃ ነው። ምንም እቃ ደግሞ ይገዛል። አንድ ሰው የሚገዛው ነው። አንድ ሰው የሚገዛው ነው። ሰው ለዛ worry ም አላረግም፣ ስጡም አትስጡም አልልም፣ የምትከፍሉም አልልም። ምክንያቱም እኔ የሚገዛልኝ እግዚአብሔር ነው። እኔ አውቃለሁ። የገዛልኝ እግዚአብሔር ነው። አሁንም እንዳገለግል የጠራኝም እግዚአብሔር ነው። እሱ ነው የሚገዛልኝ። እከሊት ግዢልኝ፣ እከሌ ስንት ትሰጫለሽ፣ እከሌ ስንት ትሰጣለህ አልልም። ሶል አልሰማህም? Church ኡን ሰብረው sound system፣ mixer ምናምን ወስደው ነበረ።
So ሶሊያ ነው። ታች ባለው post ተመልከተው። ይሄ ነው። ብዙ ሚዲያዎች ሲለቁት ነበር። Anyways ኢየሱስ ነው የሚገዛው፣ ኢየሱስ ነው የሚያደርገው። ማንንም ይህንን አድርግ ብዬ ማስቸገር አልፈልግም። ልል የምችለው አገልግሎቱን እርዱ ነው። Maaltu ta'e warri jechaa jirtan, waldaa keenya cabsanii guyyaa roobii cabsanii meeshaa fudhataniiru. Rakkoon hin jiru, Waaqayyoon garuu hin bita. Waaqayyoon hin bita. Kanammoo kan godhani warruma amantoota jedhamanii ofiin amantoota jedhanii yaadanidha. Bagammoo godhan. Ayyaanatu baay'ate. Seexanatu tajaajiltoota irraa bahe. እንደው ቪዲዮ ሰሞኑን ዩቲዩብ ላይ ያልገባችሁ ሰዎች አሁን ዩቲዩብ ላይ ከፍቼ እንደውም እንድታዩ፣ አሁን ከዚህ በኋላ የማለቀው ቪዲዮ የለም ዩቲዩብ ላይ። By the way deliverance ምንም limit አረግ ነበር በፊት ላይ። So አሁን ግን limit አላረግም። ቪዲዮ ላይ እንድትገቡና subscribe እንድታደርጉ አበረታታችኋለሁ። ይህን የዩቲዩብ ቻናል አሁን አሳያችኋለሁ ማለት ነው። ክብር ለኢየሱስ ይሁን። So ሁላችሁም እየገባችሁ እንደዚህ ይሄ የዩቲዩብ channel Prophet ቤካ ደምስ የሚል ነው። I think ይታያችኋል ብዬ አስባለሁ። Subscribe እንድታደርጉት እዚህ ላይ በቤተ ክርስቲያን ያለውን አገልግሎቶች እንዳለ የተለያየ service ኦች የሚለቀቅበት ነው። እዚህ ላይ በጣም ብዙ ከ200 በላይ ቪዲዮዎች አሉ። እነዚህም ቪዲዮዎች በጣም ትባረኩባቸዋላችሁ። ትምህርቶች፣ ተአምራቶች፣ እግዚአብሔር እዛ የሚሰራቸው ስራዎች ሁሉ ይታያሉ። So subscribe በማድረግ እንድትከታተሉ ላለው ይለቀቃል እዛ ላይ። ጌታ ክብሩን ይውሰድ። ብዙዎች ነፃ እየወጡ እየተፈወሱ ናቸው። ይህን ያደረገው ደግሞ የጌታ መገኘት፣ የመንፈስ ቅዱስ አሰራር፣ መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ቫላዲያኖ ላባስ። አሁን ግን እጸልያለሁ። ሌላው የማበረታታችሁ ይህንን አድርጉ፣ ይህን ግዙ፣ ያን ግዙ አይደለም። አገልግሎቱን የምትደግፉ ሰዎች ላይ ባሉት ስልኮች voice እንዲሁም ደውሉልኝ፣ እንዲሁም ደግሞ ምልክት ስጡኝ። ቤተ ክርስቲያንን ለመርዳት ለማገዝ እንፈልጋለን፣ አብረን መስራት እንፈልጋለን እንድትሉ ነው የምፈልገው። ስለ sound system ስለምን አይደለም። አሜን። Bilisummaa koo naa jiraadhu. ኤላ ታራ ዲጋሳ ታላባራ ዲያቦስ። ልጅ የሚታመምበት ሰው እመለከታለሁ በዚህ ሌሊት። አሁን ልጅ የሚታመምበት ሰው እመለከታለሁ እዚህ live stream ላይ። ክራባ ካዲያና አንድ ቁጥር እንዲነካልኝ። ልጅ እየታመመበት የተጨነቀ ሰው እመለከታለሁ። ኮባራዲያ ሴዲያ በዚህ በሚታየው ቪዲዮ ላይ ካላችሁ አንድ ቁጥር። ልጅ right now ነው። አሁን ልጅ የሚታመም ልጅ ያለው ካዲያ ባራካሲያ ኮቶ ኮርቦ ዲያባ በዚህ ምሽት ነው። This night ቫላትራዲያዶስ አፕራኒያኖስ ዌላ ካዲያዶሽ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ ፈውስ ያደርጋል። ኦሎሞንታኒያስ ኦሮቮኮ ያዲያቦስ በጌታ በኢየሱስ ክርስቶስ ስም የጌታ እጅ ተአምራትን ያደርጋል። ኤን ያኮብ አላዲያስ ወለካርዳን ያኮብ አላባስያ። Thank you, Jesus. Thank you, Jesus. አሁን ተአምራታዊ ፈውስ ይሆናል። ቬዲ ካላ ባባባባስ የታሰሩ ሰዎች ላይ፣ የተያዙ ሰዎች ላይ መለቀቅ እንዲሆን እናገራለሁ። በጌታ በኢየሱስ ክርስቶስ ስም እናገራለሁ። ቤሪ ካላዲታ ኦቫነናሳንያኖባ ወለሰቱር ረዲጋ ባሳንዳላ ባባባባባ ኤላማንዶ ሳሪያላባጋስ። I think በጣም ይቅርታ፣ ምንድነው እሱ እንትኑ አይታየኝም። ይሄ የምትልኩት message አንዳንድ ጊዜ ይጠፋብኛል። የሚያሳየኝ በሌላ ሞባይል ስገባና በዚህ አንድ አይደለም። ብዙ ሰው ነው እየተከታተለ ያለው። እዚህ ላይ ግን እኔ ትንሽ ሰው ነው የሚያሳየኝ። ክብር ለኢየሱስ ይሁን። ኦ ላማሪያ ዲያካዲያ አሳንዳ በኢየሱስም የፈውስ ኃይል እናገራለሁ። የታሰሩ ሰዎች ይፈቱ፣ የተያዙ ሰዎች ይለቀቁ። እዚህ የጸለይኩበት ብላቴና ላይ አሁን የእግዚአብሔር እጅ ይለፍ። ቬሊያሮሽ ኤሶ ሞራሊ ባጋዲና ማሳንዳ እጅ ይለፍ፣ ኃይል ይለፍ። አሁን ጸሎት ለሚፈልጉ ሁሉ፣ ተጨንቀው ላሉ ሁሉ መፈታት እንዲሆንላቸው ጸልያለሁ። በአገልግሎታቸው ለውጥ ማየት የሚፈልጉ፣ እውነተኛ ድምፅ መስማት የሚፈልጉ በኢየሱስ ክርስቶስ ስም አይኖቻቸው የተከፈተ ይሁን።
ጸጋህ ያገኛቸው፣ ኃይልህ ያገኛቸው፣ ሞገስ ያገኛቸው፣ እሳት ያገኛቸው፣ በብልጫ የሚወጡበት grace በእነሱ ላይ ይምጣ። ማስፈራት በእነሱ ላይ ይምጣ። ኃይል በእነሱ ላይ ይምጣ። ኦ ጠላት በፊታቸው የማይቆሙ ሰዎች ዛሬ ይነኩ፣ በኃይል ይነኩ። መናፍስቶችን የሚያስወጡ፣ በሽተኞችን የሚፈውሱ። ሆላ ካራዲጋይድ ኦናንታኒያኖስ። Oh, thank you, thank you, thank you, thank you። በሽተኞች በእጆቻቸው የሚፈወሱ፣ እውራን የሚበሩ፣ የጨለማ ኃይላት በፊታቸው መቆም የማይችል፣ የሚናገሩት ነገር የሚፈጸምላቸው፣ ለትውልድ መፍትሄ የሚሆኑ፣ እንቅፋት ሳይሆን መፍትሄ የሚሆኑ፣ ክፉ ነገር ሳይሆን መልካም ነገር ለትውልድ የሚያውጁ፣ እውነተኛ ወንጌልን የሚናገሩ፣ ንጹሕ ወንጌልን ሀሊያ ተወራ ባሰላባ ከምንም ጋር ያልተነካካ ወንጌልን የሚናገሩ ሰዎች in Jesus mighty name። አሜን አሜን። ብዙ ሰዎች ህልማችሁ ይቀየራል፣ ራእያችሁ ይቀየራል። አሜን። ሰሌ አመሰግናለሁ። አሁን ነው message ን የማየው። ጠላት የዋጠውን ይተፋል ብለሃልና የወሰደውን ሁሉ ይመልሳል። አሜን። በጣም ነው የሚመልሰው። I believe በጣም ባላዳና ሀዳና እየተሰበረ ነው የሞት ወጥመድ። Thank you Jesus, thank you Jesus, thank you Jesus, thank you Jesus። አማሃርቲ ያላባካሰና ወለከተረባሃስያኖ ላቦራስያንዳ ኤላቫኖስ ሳንዶላ ባራዳያ። አይኖቻችሁ ይከፈት፣ አይኖቻችሁ ይከፈት። ሞኮቶ ኮቶኮዮስ አይኖቻችሁ ይከፈት።